ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ያለው እግዚአብሔር ይመስገን። ሰላም፣ ጤና፣ ፍቅር በዓለም ዳርቻ ለምትኖሩ የሰው ዘር በሙሉ አብዝቼ የተመኘው። እንዲሁም ዛሬ በአዲስ ቪዲዮ መጥቻለሁኝ። እናንተ ቪዲዮን ከወደዳችሁት like፣ share በማድረግ ቪዲዮ እንድታዳምጡ በትህትና ጠይቃለሁ። እንዲሁም ከምወዳቸው ከማከብራቸው አንዷ ልጅ ነፂዬ እግዚአብሔር ያክብርልኝ። በጣም ነው የምወድሽ የማከብርሽ። ከኔ በላይ ደግሞ እግዚአብሔር ክብር ይስጥልኝ። አመሰግናለሁ። እንዲሁም ደግሞ እስኪ ወደ ቪዲዮ አልውሰዳችሁና እጥር ምጥን ያለች ግጥም አላት። እሷን አብረን እናዳምጥ። አብራችሁን ቆዩ።
ሰላም ሰላም ሰላምሽ ብዝዝት ይበልልኝ። የምወድሽ የማከብርሽ እህቴ የኔ መልካም፣ ባለሽበት ቦታ ሰላምሽ እንደ ሰማይ ከዋክብት እንደ ምድር አሸዋ ብዝት ይበልልኝ። ከኔ ከታናሽ እህትሽ አጠር ያለች ግጥም ይዤልሽ መጥቻለሁ። የኔ መልካም ባለሽበት እግዚአብሔር አምላክ ይጠብቅሽ። ይፋቴ እህቴ የምወድሽ የማከብርሽ ኑሪልኝ ስስቴ። ቃሌ ነው ከልቤ ቦታ አለሽ እጅግ በጣም ሰፊ፣ ለእኔ ብዬሻለሁ ከሌላ እንዳታልፊ። የኔ ውድ ጓደኛ ለግሌ የምልሽ እውነት ታውቂ ይሁን ከልብ እንደምወድሽ። አንቺ የኔ መልካም የኔ ስጦታ ነሽ። ልንገርሽ የኔ ውድ የልቤን አውጥቼ አንቺን የሚመስል መች ሰው አግኝቼ፣ ችግሬን ተጋሪ ብሶቴን አውቀሽ አይዞሽ የምትይኝ በቶሎ ፈጥነሽ። ቃላት አጣሁኔ ምንስ ልበልሽ፣ አምላክ ይጠብቅልኝ ክፉ ሳይንካሽ። የኔ መልከ መልካም የኔ ጽጌሬዳ ምንም ቢሆን ምንም ስላንቺ ልጎዳ። ስሚኝ የኔ ስስት ውዷ ጓደኛዬ የልቤን አዋቂ ምስጢሬ ጓዳዬ፣ አንቺ ካለሽልኝ ለእኔ ዋስትናዬ ምንም አልከፋም ምንም አልከፋም ሙሉ ነው ኑሮዬ። የኔ ልበቀና የኔ መልካም ሴት እኔ ወድሻለሁ ምንም ሳልሰስት። ከአምላክ የተሰጠኝ እህቴ ነሽ ለኔ በምንም አልተካሽ ስጦታዬ ለኔ በምንም ሳልሰስን ወድሻለሁ እኔ። የኔ መልከ መልካም የኔ ቅን እህት ተደስተሽ ኑሪልኝ አይክፋሽ በእውነት ሁሌም ደስታሽልኝ ያለ ስስት። ባንቺ ደስታ ነው እኔ የምደሰት። ፈጣሪ ይመስገን አመሰግናለሁ። ሲደክመኝ አበርቼ እህት አግኝቻለሁ። የኔ ጥንካሬ ብርታት ብዬሻለሁ። ከምነግርሽ በላይ እኔ ወድሻለሁ። በምሰራው ስራ ለእያንዳንዱ እርምጃ በምሰራው ስራ በእያንዳንዱ እርምጃ መንገድ ሲጠፋብኝ መንገድ አሳየሽኝ የሆንሽ መሄጃ። ቃላት አጣሁልሽ ምን እንደምል እንጃ። የኔ ውድ ጓደኛ አሟልቶ እየሰጠሽ ጸባይ ከቁም ነገር ምንም ምንም አልዘልቀውም ስላንቺ ብናገር። ኑሪልኝ በደስታ የኔ ውድ ነገር። የኔ መልከ መልካም የኔ ቅን እህት እኔ ወድሻለሁ ምንም ሳልሰስት። ኑሪልኝ በደስታ አይንካሽ ክፋት። የስደቷ እህቴ የኔ ልበቀና ኑሪልኝ በደስታ የልብሽ ይሙላና የስደቱ ኑሮ በዚህ ይብቃና። ከቤተሰቦችሽ ከውድ ሀገርሽ ተደስተሽ ልሽ ተሳክቶ እቅድሽ። ጸባይሽ ግሩም ነው አፈጣጠርሽ የኔ ልበቀና ክፉ ሳይንካሽ ኑሪልኝ በደስታ ኑሪልኝ ስቀሽ። ተመስገን ፈጣሪ አመሰግናለሁ። የውስጤን አዋቂ አንቺን አግኝቻለሁ። በጨነቀኝ ጊዜ አንቺን ሳገኝ እኮ ጠነክራለሁ። የኔ ውድ እህት ሁሌ እወድሻለሁ። የኔ ውድ እህት ይፋቴ ሁሌ እወድሻለሁ።
ባለሽበት ቦታ አምላክ ይጠብቅሽ። በሄድሽበት ቦታ መንገዱ ይቅናልሽ። አንቺ ውዷ እህቴ፣ አንቺማ ልዩ ነሽ። ባለሽበት ቦታ አምላክ ይጠብቅሽ።
አድማጭ ተመልካቾች፣ የዛሬው ቪዲዮ ይህንን ይመስል ነበር። ነጽዬ በጣም አሪፍ ግጥም ይዛ መታልኝ ነበረ። ከልብ ነው የማመሰግነው። እናንተም እንደወደዳችሁ ተስፋ አደርጋለሁ። ነጽዬ በድጋሚ አመሰግናለሁ። እንዲሁም ደግሞ አያይዤ የምናገረው ነገር ቢኖር እኛ ሰዎች ብዙ ወዳጆች አሉን እና እነዛ ወዳጆቻችንን በተለያየ ነገር ስንገልጽላቸው እጅጉን ያስደስታል። በግጥም ሊሆን ይችላል፣ በሙዚቃ፣ በተለያዩ የቃላት ልውውጥ አለና ያንን ስናደርግ በጣም እጅጉን ቦታ ሊሰጠን ያስችላል ማለት ነው። ፍቅራችንም እያበበ ይሄዳል እና ምን ለማለት ፈልጌ ነው፣ በአጠገቦቻችን ያሉትን ሰዎች ፍቅር ስንሰጣቸው እየጨመረ አንድነታችን እየበረታ ይሄዳልና ይህ ነገር ቢለመድ እጅጉን በጣም አሪፍ ነው ብዬ ነው የማስበው። ቅልብን ይፈጥራል። ከአንዱ አንዱ መዋደድን፣ አንድነት፣ ሰላምን የሚሰብክ ሊሆን ይችላል ብዬ አስባለሁ። የዛሬው ቪዲዮ እንግዲህ ይህን ይመስል ነበር። ከወደዳችሁት like እና share በማድረግ እንዲሁም ደግሞ ሀሳብና አስተያየታችሁን በ comment አሳውቁኝ። የይፋት መልቲ ሚዲያ ቤተሰብ ያልሆናችሁ ደግሞ subscribe በማድረግ እንዲሁም የደወል ምልክቷን በመጫን በየጊዜው የምለቃቸው ቪዲዮ እንዲደርሶት ያደርጋል። አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቸር እንሰንብት። ሀገራችን ኢትዮጵያን ሰላም፣ ለሕዝቦቿ ፍቅርን ያድልን። Bye bye።